ቆይ ግን አንቺ ችግርሽ ምንድን ነው?
ምን አደረግኩ? ቁጭ በይና ነው።
ምንም ምንድን ነው ቁጭ በይ?
አይ ክስ ወስድሻለሁ ስትል ምን ሊሰማችሁ እንደሚችል።
ሰላም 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 ሰላም፣ የተወደዳችሁ ውድ የአሹና አይ የሩቂ ቤተሰቦች እንደምን አላችሁ? እኛ ፈጣሪ ክብሩ ይስፋ በጣም ደህና ነን አለን አለን ለማለት ግን ከባድ ነው። ትንሽ ጠፍተናል፣ በጣም ጠፍተናል። ቤተሰቦች እስቲ ዛሬ በሩቅያ ቤት መተናል። እንግዲህ ባለፈው በሩቅያ ቤት አይታችሁናል። ያው እንደዛ አስቀይማን ምናምን ይቅርታ ምናምን ጠይቅ ከሊዱ ጋር ትንሽ አልተግባቡም ነበረ እና ቤት ሄደን በቃ ያለውን ነገር
ትንሽ ስለረበሸኝ ምናምን ብዙም እንትን አላልኳትም።
ብዙም እሷም ትንሽ ተረብሻ ስለነበረ ባደረገችው ነገር እኔ ላይ ባደረገችው ነገር በጣም ተረብሻ ስለነበረ እንግዲህ ይቅርታ አልቀበልም ይቅርታዋን ብላ ነው ጥላት የሄደችው። አይታችኋል። እና ዛሬ ደግሞ ግን እንደዛ መሆኑ ጥሩ አይደለም።
ስናስበው
ይቅር መባባል ይሻላል። ደግሞ ለዚች አጭር እድሜ ደግሞ ለዚች አጭር ጊዜ እስከ መች ከሰው ጋር ተኮራርፈን ምናምን በሚል ምንድን ያሰብነው አሁን እሷ ጠርታናታል። አብረን ሄደን አሁን አንቺ ምን ታደርጊያለሽ ትሄጂና ማለት ነው አውቀሽ እሷን ለማስደንገጥ ማለት ነው። አንቺ ምን አይነት ሰው ነሽ? እንዴት እንደዛ ታደርጊያለሽ? ምናምን ብለሽ ታስፈራሪያለሽ ማለት አውቀሽ ምን ትላለች የሚለውን ለማሰብ ማለት ነው። ከዛ
እንደውም ህግ ፊት ምናምን
ከዛ እኔ አልሄድም፣ እኔ ጥግ ላይ ሆኜ እንትን እላቸዋለሁ፣ ቀርጻቸዋለሁ ማለት ነው። አንቺ ሄደሽ እንደዛ እንትን ትያዛለሽ፣ ምን ትላለች የሚለውን እናያለን። ከዛ በኋላ ይቅርታዋን እንደተቀበልሽ ምናምን ትነግሪያታለሽ ማለት ነው። ካስፈለገ እኔ እመጣላችኋለሁ። እና ውድ ቤተሰቦቻችን የሩቅያን ቤት like፣ share፣ subscribe ያደርጋችሁ እስቲ የኛ ቤተሰብ ሁኑ። ቤተሰብ like share እስቲ 1000 2000 አስገቧት። ቤተሰብ ማንም ዝም ብሎ subscribe እየተደረገ ማይሆን ነገር እየሰራ አይደል? እስቲ ማድረግ የሚፈልግ ሰው subscribe እናድርጋ፣ ቤተሰብ like እናድርግ፣ share እናድርጋ ቤተሰብ። እና እንደዚህ አይነት ነገር ደግሞ በጣም እንደሚመቻችሁ ተስፋ እናደርጋለን። የኛ ቤተሰቦች ሁላችሁም የገባችሁ subscribe አድርጉ፣ የሩቅያ ቤተሰብ ሁኑ። እንወዳችኋለን። ቪዲዮ ሲታይ like ማድረግ comment ማድረግ ደግሞ አያስከፍልም። የገባን መልካምነት ነው። Like፣ share፣ subscribe እናድርግ። Subscribe እናድርግ። አሁን ይህን ቪዲዮ እንዳታልፈው like አድርገው። እንወዳችኋለን። ፈጣሪ ሀገራችንን ሰላም ያድርግልን። ወደ ቀጣይ ቪዲዮ ማለት ነው እንሄዳለን። ወደ ሩቅያ እንሄዳለን ማለት ነው። ከሊዱ ጋር እንሄዳለን። ያጃንች እኔ ከጥግ ሆኜ ነው ማያቸው ማለት ነው። እንወዳችኋለን። ፈጣሪ ሀገራችንን
ሰላም ያድርግልን። ውድ ቤተሰቦቻችን ሩቅያን አይቻታለሁ፣ እዛ ጋ ነች እና ገብቼ እንዳልነው ቅድም አስደነግጣታለሁ። ከዛ በኋላ ያው ይቅርታዋን ወደ መቀበል እንሄዳለን ማለት ነው። እያየችኝ አይመስለኝም፣ ደበቅ ብላ ነው ያለችው። ብቻ ካሜራውንም ደብቀውና የሚሆነውን አብረን እናያለን። ስልኩን ወደ ታች ለያዘው መሰለኝ። ቆይ ግን አንቺ ችግርሽ ምንድን ነው?
ምን አደረግኩ
ማለት እኔ አልገባኝም። ምንድን ነው እየደወልሽ የምታስጨንቂኝ?
ምን አስጨነቅኳት?
በቃ አይደለም አልቀበልም ብዬሻለሁ አይደለ? ይቅርታሽን so መደወሉ ለምን አስፈለገ? ለምንድን ነው የምትደውይልኝ?
እኔ እኮ መጀመሪያም ተናገረኝ ነበረ ይቅርታ እስክታደርጊልኝ ድረስ መደወሌን አላቆምም ብዬሽ።
መደወል አይጠበቅብሽም እኮ እንደውም እየደወልሽ ስትመጪ እያናደድሽኝ ነው እያለሽ ገብቶሻል።
በዛ ላይ እኔ ብዙ የረበሽኩሽ አልመሰለኝም ነበረ። እሺ ምን ላድርግ?
ካስፈለገ እኮ ይህንን አሁን ልተወው ወስኛለሁ፣ ግን ደግሞ በጣም እንትን እያልሽኝ ስለሆነ እስከ ክስ መሄድም እችላለሁ። ታውቂያለሽ አይደለ?
ኧረ ሊዱ በጣም ይቅርታ አታካብጂው እንዴ! ምን ነካሽ? ይኸውልሽማ እኔ እኮ ይኸውልሽ ቁጭ በይና ነው።
ምንም ምንድን ነው ቁጭ ብዬ የማወራው አሁን ማለት በጣም እንትን እያልሽኝ ያለሽ እየረበሽኝ ነው። ታውቆሻል ግን
እንዴ በቃ ከደወልኩልሽ ወይ ደግሞ
እኮ እየደወልሽ ይቅርታ አድርጊ። በቃ እኮ እኔ ረስቼዋለሁ። አሁን እዚህ ጋር ምንም የሚያገናኘን ነገር የለም አይደለ? ሰው ለምንድን ነው እየደወልሽ እንትን የምትይው?
ይኸውልሽ ሊድ መጀመሪያ ተረጋግተሽም አይደለም የመጣሽው፣ አይተሽብኝም አለኩኝ። እኔ ሲጀመር እየደወልኩልሽ ያለሁት መጀመሪያም ነግሬሽ ነበረ፣ ይቅርታ እንድታደርግልኝ ነው እየፈለኩ ያለሁት። ማለት ይሄ ደግሞ ይቅርታ መጠየቅ እስከ ክስ ድረስ ደረጃ ማስኬድ ከቻለ It's okay፣ እኔ ችግር የለውም ማለት ከዚህ በኋላ አቆማለሁ።
አዎ እንደዛ ነው የሚሻለው። እኔ ትቼዋለሁ ብዬሻለሁ፣ ግን ደግሞ አንቺ በጣም እንትን እያልሽ ነው ያለሽው።
ውይ በጣም ይቅርታ። እኔ በዚህ ደረጃ የረበሽኩሽ አልመሰለኝም። እንደነገርኩሽ ያው ጥፋቴ ስለረበሸኝ ብቻ ይቅርታሽን ስለፈለግኩ ነው እንደዛ ያደረግኩት እና በጣም ይቅርታ።
ለማንኛውም prank ተደርገሻል። ይቅርታሽን ለመቀበል ነው የመጣሁት። እየቀለድኩ ነው፣ ትንሽ ላስደንግጣት ብዬ ነው።
ወይ thank you።
ተቀብዬሻለሁ።
በጣም አመሰግናለሁ። እንዴ እኔ እኮ ማለት like ሰጠሩኝ ይቅርታ ልታደርጉልኝ ነው ብዬ ነው እንትን ያልኩኝ ማለት ነው።
አይ ትንሽ ያው ዝም ብዬ ይቅርታ ከምልሽ ብዬ ላስደንግጣት ብዬ ነው። ያው በዛው prank ላድርጋት ብዬ ያው ካሜራ እዛ ላይ አድርጌ
እኮ እኔ የጠበኩት ሌላ ነው የመጣው ደግሞ ወይኔ
prank ተደርገሻል።
በጣም የምትገርሙ ሰዎች ናቸው። እናንተ ማመን ከባድ ነው። ግን በጣም በጣም እጅግ እጅግ አድርጌ አመሰግናለሁ።
አይ ችግር የለውም።
አልጠበቅኩም ማለት ስጠሩኝ ለይቅርታ እንደሆነ ነው እንጂ የጠበቅኩኝ አሁን ያልሽውን ነገር ጭራሽ አልጠበቅኩትም እና በጣም ደንግጬ ነበረ።
ያው አሰብኩትና
Like ደግሞ ይቅርታ ያደረግሽበት መንገድ ትልቅ እንዲሆንልሽ ስለፈለግሽ ነው መሰለኝ ከደነገጥኩ በኋላ ስለሆነ በጣም ነው ደስ ያለኝ። አመሰግናለሁ።
ኧረ ችግር የለውም።
በጣም
አሰብኩና በቃ normal ነው በሚለው
I know normal እንደማይሆን አውቃለሁ፣ ግን
ስልሽ በቃ በአንቺ ቦታ ሙኝ አሰብኩትና ያኔም እንዳልኩሽ ተረድቼሽ ነበር። ነገር ግን ነገሮችን ሳስበው ምናምን ያንቺን ሁኔታ ምናምን ትንሽ ስላናደደኝ ነው በሰዓቱ።
I know ልክ ነሽ። ባያናደድሽ ነው የሚገርመው እንጂ መናደድሽም ልክ ነው፣ ሁኔታሽም ልክ ነው። በአንቺ በኩል እኔም ሆኜ መፍረድ አልችልም እና ልክ ነሽ፣ በየትኛውም መንገድ ልክ ነሽ። ግን ደግሞ ሁሉም አልፎ ይቅርታ ስላደረግሽልኝ በጣም ደስ ብሎኛል።
ኧረ ችግር የለውም። እኔ እንደውም እንደሄድኩ ነበር ያሰብኩት።
Wow፣ ታዲያ ለምን እስካሁን ቆየሽ?
አይ በቃ አልተመቻቹም ነገሮች ምናምን እና ለማንኛውም ይቅርታ አድርጌልሻለሁ፣ ችግር የለውም።
Thank you፣ በጣም አመሰግናለሁ። እሺ በቃ ካሜራ ማን ነበር የያዘው ያለሽ? ከዛ እንዴት አስደነግጥኛላችሁ እያጠበቁ ወይ ሻይ ጠጣ
በጣም እሺ፣ ደስ ይለኛል።
እሱንም እንትን በይውና ግን እንደዚህ አይልመድባችሁ እረፉ። የምን እንዴ
አስደነገጥኩሽ በጣም ያው እየገባሽበትም ስለሆነ
More ሰውነቴ እያለቀ ነው። አጨርሱኝ ያለሽ እንዴ?
ችግር የለውም ተዋለሁ አልሽ እኮ።
እንዴ እንደዛ ስታስደነግጭኝ ታዲያ ምን ላድርግ ማለት ቤተሰቦች በእኔ ቦታ ብትሆኑ ማለት ነው I don't know ማለት አስቡትማ። ከዚህ በፊት ይቅርታ ጠይቃችኋል። ከዛ ደግሞ ይቅርታ ሊደረግላችሁ የተጠራችሁ መስሏችሁ መጣ። አይ ክስ ወስድሻለሁ ስትል ምን ሊሰማችሁ እንደሚችል እና በጣም ነበር የከበደኝ።
አበዛው ብዬ ነበር ወደ ክስ ስሄድ ያው ትንሽ አበዛሁት ምናምን ብዬ አስቤ ነበር።
እንዴ?
ያው ለማስደንገጥ ያክል ስለሆነ
ተሳክቶልሻል። በጣም ይሳካልሽ።
ልትናገሪ ነገር ካለ ምናምን።
እሺ thank you አመሰግናለሁ። በነገራችን ላይ መናገር የምፈልገው ነገር አለ ማለት የሁለቱንም የአራቱንም ጊዜ ነው የነበረው አይታችሁታል። እና አንዳንድ ጊዜ በማናውቀው ነገር ሰዎችን ልክ እንደዚህ እንወነጅልና ባልሰሩት ነገር ላይ ጥፋተኛ እናደርጋቸዋለን። እና አንደኛ ማስተዋል እንዳለብን ማሰብ አለብን። ሁለተኛ ደግሞ ሴቶች ሆናችሁ በአረብ ሀገር እየኖራችሁ ለወንድ ብር የምትልኩ ሰዎች ይሄ ሊያስተምራችሁ ይገባል። ማለት እናንተ ዝም ብላችሁ አይደለም ያመጣችሁት። የእናንተን እድሜ፣ የእናንተን ህይወት፣ የእናንተን ብዙ ነገር invest አድርጋችሁ ነው ያ ነገር የመጣውና ከዛ በኋላ የመጣውን ነገር ማለት ስትሰጡት ብሩ አይደለም balance የሚያደርገው ወይም ብሩ አይደለም ለምን ተወሰደባችሁ አይደለም። It's okay እናንተ ሰርታችሁት ያመጣችሁት ነገር ስለሆነ፣ ግን ደግሞ ያ ብር ሲመጣ ምን ምን invest ተደርጎበታል ሲባል እድሜ የሚባል ነገር አለና እድሜ ነው እየሰጣችሁ ያላችሁት ለሰው። ማለት መስጠት መልካም ነገር ነው፣ ግን አምናችሁበት ስትሰጡ እንጂ ከሰው መልስ ጠብቃችሁ ስትሰጡ መልካም አይሆንም እና እዚህ ነገር ልትማሩ ይገባል።
ከሰው መልስ
አዎ እዚህ ነገር ልትማሩ ይገባል። ከሰው መልስ ጠብቃችሁ ወይም እሱ አብዛኞቻችሁ የምትሸወዱት እሱ ባል ይሆነኛል፣ እሱ ፍቅረኛ ይሆነኛል እያሉ ስለሆነ የሚሸወዱት ይሄንን ነገር ማለት ይሄ ምላሹን ተስፋ በማድረግ ስህተት እንዳትሰሩ፣ ጥፋት እንዳትሰሩ መልእክት ማስተላለፍ እወዳለሁ።
በዛ ላይ የምትለፉበት ነው።
አንቺም መናገር የምትፈልጊው ነገር ካለ አብሶ ደግሞ በዚህ ጉዳይ ላይ የሚጎዱ ሰዎች ብዙ ስለሆኑ መናገር የምትፈልጊው ነገር ካለ ያየሽው
በሁኔታው ባይሆን አንቺ ባደረግሽው ነገር ብናደድም ግን ደግሞ ሳስበው የሆነ የምታምኚው ሰው አለ፣ አምነሽ ነው የላክሽው ምናምን ነገር በዛ ላይ ደግሞ እውነትም ያ ሰውዬ ቢሆን ብዬ አሰብኩት።
ልክ ነው።
ገብቶሻል? አስበሻል? በጣም ነው የሚከብደው። አንቺ ስንት ዓመት ሙሉ ሰርተሽ ስንት ዓመት ሙሉ ለእኔ ለህይወቴ ብለሽ ያጠራቀምሽውን ገንዘብ ሰው ይዞብሽ ሲሄድ በጣም ከባድ ነው።
በጣም ነው የሚከብደው።
እና በቃ በአጠቃላይ የምለው ነገር ብቻ ሰው አይታመንም። ለራስሽ የምትይውን ነገር እዚህም ሰው ካለሽ እዚህም ሰው ካላችሁ ለራሴ የምትሉትን ነገር ራሳችሁ ይዛችሁ ነው መሆን ያለበት እንጂ ሰውን አምናችሁ መስጠት የለባችሁም ባይ ነኝ።
ልክ ነው። ልክ ነሽ።
እና እንዲህ አይነት ነገር በብዛት ይስተዋላል። እና ያንን ነገር ብታስቡና ገንዘቤ ነው ማለት ጉልበቴ ነው ብላችሁ አስባችሁ ለሰው እንትን ባትሉ ጥሩ ነው ብዬ አስባለሁ።
ልክ ነሽ። Already ያው እንግዲህ ቪዲዮን አይታችሁታል። መልእክታችንም ደርሷችኋል። ጥንቃቄ እንደምታደርጉ እንደምትማሩበት ተስፋ እናደርጋለን።
ይቅርታዋንም ተቀብያለሁ። በሌላ ቪዲዮ እስከመመለሳችን
አዎ በሌላ ቪዲዮ መመለሳችን አይቀርም። ከዚህ በኋላ ይቅርታ ካደረጉልኝ ማለት already ቤተሰብ ሆነን ነው እንግዲህ በእኛም ቤት በእነሱም ቤት እንመጣለን ብለን ተስፋ እናደርጋለን። የእናንተም አቀባበል ደግሞ መልካም ነው። በጣም አመሰግናለሁ ከልብ ከልብ። ብዙ ሰዎች አዎ ጀማሪ ነኝ።
አበረታቷት። Subscribe፣ share በማድረግ አዎ። የእኛ ቤተሰቦች ወደ እሷ ሄዳችሁ እንግዲህ አግዟት።
እናመሰግናለን።
እናመሰግናለን።
Thank you በጣም እናንተንም በጣም ነው የማመሰግነው። ሊዱ ሁላችሁንም በጣም ነው የማመሰግነው።
ኧረ ችግር የለውም።
እናንተም ደግሞ ለሰው support የምታደርጉበት መንገድ የተለየ ነው። I don't know ማለት ይቅርታ ካደረጉልኝ በኋላ በእርግጥ ዛሬ ነው የተገናኘ ነው፣ ግን በምን መንገድ እኔ ማደግ እንዳለብኝ ምናምን ሲያስተምሩኝ ነበር እና ይሄንንም መናገር ፈልጋለሁ የእናንተ መልካምነት እና like የሆነ ወንጀለኛ ያደረጋችሁት ሰው ጭራሽ የእናንተን ማደግ የሚፈልግ አይነት ሰው ሆኖ ስታገኙት ትንሽ ብቻ like ራሳችሁ እንድትወቅሱ የሚያደርጋችሁ ነገር አለ። ግን ደግሞ ያው እንዳልወቅስ ይቅርታ ስላደረጉልኝ ፈጣሪ ይመስገን። በጣም እነሱንም አመሰግናለሁ፣ ፈጣሪንም አመሰግናለሁ። በጣም መልካም ልጆች ናቸው። የእውነት የእውነት ስለ ፈጣሪ በጣም ደስ የሚሉ ልጆች ናቸው እና እንደው ምን ቀን ነው እንደዛ ያደረግኩት ያለሽ እንደዛ ያሳበደኝ
አልፏል ያለፈው።
እና ብቻ አልሐምዱሊላህ ስለ ሁሉም ነገር ሰላም ወርዷል።
ተቀብለንሻል። እሱም እንዲቀበልሽ እኔ ካሜራውን ሊያዝና አንዳንድ ነገሮችን አውሩ የተሰማውን ነገር ምናምን ማለት ነው።
እሺ ደስ ይለኛል። ዋይ ሰላም እንዴት ነህ?
ሰላም ነው።
ደህና ነህ?
አስደነገጠችሽ?
ውይ በጣም
እ? እንዴት ነው?
አለን ፈጣሪ ይመስገን።
አይ ስለታረቃችሁ ሰላም ስለተፈጠረ በጣም ደስ ብሎኛል።
ይህም የሆነ በአንተ ጥረት ስለሆነ ደግሞ እኔም ሳላመሰግን አላልፍም።
እኔም ባለፈው እኔ አናግራታለሁ ችግር የለውም እሷ መጥፎ ልጅ አይደለችም ብዬ ነግሬሽ ነበረ እና ያው በሰዓቱ በተሰማት ነገር ነው እንደዛ ያደረገችው።
Thank you። Yeah ብለኸኛል።
አንቺም በተደጋጋሚ የደወልሽ ይቅርታ ስጠይቂ ነበረ። ወደ የሩቅያ ቤተሰቦች ሊዱና ሩቅያ እንግዲህ ሰላም ፈጥረዋል። ያው እኛ ሰላም ነን። ከዚህ በፊትም እኔ ይቅርታ አድርጌላታለሁ እዛው ቦታው ላይ ቅድም እንዳሉት ነው አስደንግጠናታል። የተወሰነ ነገር እንዳይል ሁለተኛ እንዳይለመዳት ነው። እንደዚህ አይነት ነገር እንዳታደርግ ነው። እና ወደ ቤተሰቦቻችን ሩቅያን እንግዲህ ባጣችው ነገር እንዳታዝን በዩቲዩብ ደግሞ እንድትመልሰው ወደ ቤተሰቦች አበረታቷት እና እንደምታበረታቷት ተስፋ አደርጋለሁ።
Thank you በጣም
እና ያው እነሱ ሁሉንም ነገር ብለውታል።
አመሰግናለሁ።
እኔም ባለፈው ብያለሁ እና ሰው ሀገር ስትሰሩ ገንዘባችሁን ለማንም አትላኩ። በቃ አለቀ። አራት ነጥብ።
ልክ ነው።
ይሄን ነገር ብዙ ቤተክርስቲያን ላይ ብዙ ቦታ ላይ መስጊድ ላይ ሁሉም ቦታ ላይ ተነግሯል።
ልክ ነው።
ገንዘባችሁን ለማንም ዝም ብላችሁ አትላኩ። ከፈለጋችሁ ለቤተ ክርስቲያን ላኩ እና እንወዳችኋለን፣ እናከብራችኋለን። እንግዲህ ሩቅያ በሌላ ቪዲዮ እስከምትመጣ ይሄ እንግዲህ አንቺ ቤት ነው።
Yeah ልክ ነው።
ቅድሚያ ነግረናቸዋል። ሩቅያን surprise እናደርጋታለን ብለናል። አስደንግጠን ማለት ነው።
ሰሩልኝ የምር።
እንወዳችኋለን። አትጥፊ። በሌላ ቪዲዮ እየመጣሽ እንግዲህ ውድ ቤተሰቦችሽን አዝናኛቸው። በተለያየ ቪዲዮ እየመጣሽ ዘና አድርጊ።
አዝናናቸዋለሁ በደንብ ብዬ ተስፋ አደርጋለሁ።
ቤተሰቦች ደግሞ እናንተ like አድርጉ፣ share አድርጉ፣ subscribe አድርጉ። እንወዳችኋለን። ሁሌም ከጎናችን እንዳላችሁ ተስፋ እናደርጋለን። እንግዲህ ደግሞ አላችሁ ያው ፈጣሪ ሀገራችንን ሰላም ያርግልን ነው የምንለው።
አሜን።
በቀጣይ ቪዲዮ ተመልሳ እስከምትመጣ ድረስ፣ እኛም በራሳችን ቤት ተመልሰን እስከምንመጣ ድረስ ፈጣሪ ሀገራችንን ሰላም ያርግልን።
አሜን።
ቻው ቻው እንላችኋለን።
Bye bye።
Bye bye።